የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ታላቅ መንፈሳዊ የበረከት ጉዞ ወደ ቅድስት ሀገር ኢየሩሳሌም። ከጌታ ልደት እስከ ቀራንዮ ስቅለት በጆሮ የሰሙትን፣ ከቅዱስ መጽሐፍ ያነበቡትን የተአምርና የበረከት ቦታ ከጎልጎታ አሳላሚ ጋር በመሆን የበረከቱ ተካፋይ ይሁኑ። በአውሮፓ፣ በአሜሪካ፣ በሀገር ውስጥና በመላው ዓለም የምትኖሩ የበረከቱ ተካፋይ ትሆኑ ዘንድ ጥሪያችንን እናቀርባለን። ከ January 4 እስከ January 12፣ ከታህሳስ 26 እስከ ጥር 4 ጎልጎታ አስጎብኚ ድርጅት።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? ዛሬ በጣም ወሳኝ ወሳኝ መረጃዎች አሉን። ይሄ ነገሮቿ ውጥንቅጧ በወጣባት ዓለም ላይ ያለንበትን ዘመን እንድንዋጅ የሚያስችሉ መረጃዎችን በዚህ ፕሮግራሜ ላይ ያካፍላችኋለሁ። ዛሬ ከሰማናቸው ነገሮች መካከል አንዱ Storm Bert ይባላል። ይሄ Storm Bert almost havoc እየፈጠረ ነው በእንግሊዝ ውስጥ ማለት ነው። በከፍተኛ ደረጃ ለእንግሊዝን ዩናይትድ ኪንግደምን እያጥለቀለቀ ነው የሚገኘው። እንግዲህ ማጥለቅለቅ ብቻ አይደለም፣ ሌላ ጥያቄም ይዞ ተከታትሎ የተነሳ ይገኛል። እነዚህን ነገሮች ሁሉ በደንብ እናያለን። በ plane crash ተፈጥሯል። የአውሮፕላን መከስከስ ተፈጥሯል በሉቴኒያ ውስጥ። ያን ሉቴኒያ ውስጥ የተከሰከሰውን አውሮፕላን ተመልክቶ የሩሲያ እጅ ያለበት የሚለው ነገር እንዴት ይታያል የሚለውን በዚህ ፕሮግራሜ ላይ በደንብ አሳያችኋለሁ። ቤተሰቦቼ፣ ዓለማችን በገባችበት ሰጣ ገባ ውስጥ ሁሉ ስማቸው ማይጠፋው ኤርዶጋን ከፑቲን ጋር የመሰለፍ አዝማሚያቸውን በግልጽ እያሳዩ ይገኛሉ። ማለትም አሁን በሶስተኛው ዓለም ጦርነት ነገሮች በተሰጉበት በዚህ ሰዓት ላይ ይህ ታላቅ ሰው የቱርኪው ፕሬዚደንት ሬሲፕ ጣይብ ኤርዶጋን ከፑቲን ጎን በይፋ ለመቆም መሰለፍ ምን ማለት ነው የሚለው ነገር ለኔቶ ሀገራት በጣም አደገኛ የሆነ ጥሪ ነው ይሄ ጉዳይ ማለት ነው። እንደ ቀላልም አያዩትም። የኔቶ ሀገራት እንግዲህ ቱርክ በተለይ በጣም ብዙ ግንኙነቷን በዚህ ሶስተኛው ዓለም ጦርነት ሰዓት ከሩሲያ ጋር ያላትን attachment deepen ማድረጓ ማጥለቋ ለምዕራባውያን አስደንጋጭ ወሬ ነው። የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን የሩሲያን መሪ ቭላዲሚር ፑቲን ተመልክተው ጥሪ አድርገውላቸዋል። የስልክ ጥሪ አድርገውላቸዋል። አሁን ባለበት ደረጃ ማለት ነው በሰሞኑ ጉዳይ። ይሄ ጉዳይ ደግሞ ለኤርዶጋን በተለይ increasing cooperation በቱርክና በሩሲያ መካከል ያለውን ዲፕሎማቲክና የንግድ ልውውጥ በተለይ ማጠነካከር እንፈልጋለን፣ ቱርኪ ይሄን ማድረግ ትፈልጋለች በሚል በግልጽ አስቀምጠውታል። ይሄም ደግሞ በምዕራባውያን ዘንድ ድንጋጤ ነው የፈጠረው። ይሄም ምዕራባውያንና ኔቶ ማለትም ኔቶና ሩሲያ ቀጥታ ለጦርነት በተጋፈጡበት በዚህ ሰዓት ላይ ይህ ሰው ሬሲፕ ጣይብ ኤርዶጋን ከፑቲን ጎን ለመሰለፍ መወሰኑ ምን ያሳያል የሚለውን ነገር በግልጽ ነገሮች እየተናገሩ ይገኛሉ። በተለይ በተለይ ደግሞ እንደሚታወቀው በጥቁር ባህር አካባቢ ላይ ያለውን ፖለቲካ ቅጥ ያጣ ሊያደርገው ይችላል የሚለው ስጋታቸው በምዕራባውያን ዘንድ እየጎላ መምጣቱ ሌላ ጥያቄ ይዞ የመጣ ጉዳይ ነው። በዚህ አይነት ሰዓት ላይ economic sanction በሞስኮ ላይ በጣም በከፍተኛ ደረጃ ላይ በሩሲያ ላይ ተሽጎድጉዶ ያለበት ጊዜ ነው። በዚህ ሰዓት ላይ አብሮ ለመሰለፍ መወሰን ከኔቶ ጎን የለንም፣ ነገ ሶስተኛው ዓለም ጦርነት ቢነሳ ከሩሲያ ጎን የምንሰለፍ ሀገራት ነን የሚለው ለቱርኪ በጣም ግልጽ የሆነ መልእክት ለምዕራባውያን እንደተላለፈላቸው እየተነገረ ይገኛል ማለት ነው። ስለዚህ በጣም ወሳኝ በሆነ በዚህ ሰዓት ላይ እንደሚታወቀው በዩክሬንና በሩሲያ መካከል ባለው ግጭት ኤርዶጋን ያላቸው አቋም ለዘብተኛ የሚመስል ነው። የኔቶዎቹ ጠንካራ ናቸው፣ ከኔቶ ጋር የለንም የሚለውን ነገር መልእክት ለማስተላለፍ በትክክል እየተሰራ ያለበት ጊዜ ላይ መሆኑን እንረዳለን ማለት ነው። ውድ ቤተሰቦቼ፣ ያለንበት ዘመን በጣም ከባድ ነው። በእያንዳንዱ moment ነገሮች ውጥንቅጣቸውን እያጡ ያሉበት ጊዜ ላይ ነው ያለነው። እንግዲህ ወደ እንግሊዙ ጉዳይ እንሄድና አሁን ዓለማችን በስጋት እየተመለከተች ያለችው አንድ ጉዳይ አለ። ይሄው ምንድነው? Major ocean current could collapse by 2025። በ2025 ጀምሮ መሰረታዊ የሚባሉት ocean current collapse ሊያደርጉ ይችላሉ የሚለው ስጋት እየተነገረ ይገኛል። ይሄ ምን ማለት ነው? ምክንያቱም የዚህ የመሰረታዊ የውቅያኖስ ጅረት መደርመስ ማለት ምን ማለት ነው? ያንን በዚህ ፕሮግራሜ በደንብ አሳያችኋለሁ። ይሄ እስከ በረዶ ዘመን ይዞ ሊመጣ የሚችል warning ነው ከሳይንቲስቶቹ እየተሰማ ያለው። የበረዶ ዘመንን ይዞ ሊመጣ ይችላል ነው የሚሉት። የበረዶ ዘመንን ይዞ የሚመጣ ከሆነ ምን ማለት ነው የሚለውን ነገር እንደ ቀላል አናየው። ምክንያቱም በበረዶ ዘመን ላይ እንደምታውቁት በጣም ብዙ የዓለማችን chaos ተፈጥሯል። ይሄ አሁን ያለው የአትላንቲክ ውቅያኖስ sensitive circulation system ኡ collapse የሚያደርግ ከሆነና የሚደረመስ ከሆነ የሚያመጣው ኪሳራ አደገኛ የሆኑ ነገሮችን አከታትሎ መምጣት ነው። ይህም ደግሞ በዘመኑ ፍጻሜ ውስጥ ልንሰማ ከሚገቡ ነገሮች መካከል አንዱ እንደሆነ እናስተውላለን። በእነዚህ ዙሪያዎች ላይ መጠነኛ ቆይታ ላድርግላችሁ። አብራችን ቆዩ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ Storm Bert የሚባለው በተለይ ዩናይትድ ኪንግደምን በጣም በከፍተኛ ደረጃ እያጥለቀለቃት ያለው ይሄ storm ምንድን ነው? በጣም ብዙ እየተነገረ ያለ ነው። In 100 year storm ከሚባሉት መካከል እንደሚገኝ እየተነገረ ይገኛል። ይሄም Storm Bert እንግዲህ severe weather event ነው። እጅግ በጣም ጨካኝ የተባለ የአየር ንብረት ክስተት ሆኗል። አብዛኛዎቹ flooding አከታትሎ መጥተዋል። Travel disruption ይዞ መጥተዋል። የጉዞ ጉዳይ በጣም አስቸጋሪ እየሆነ መጥተዋል። የኃይል መቆራረጥና ማለትም የኤሌክትሪክ ኃይል በዩናይትድ ኪንግደምና በአየርላንድና መሰል በእነዚህ ግዛቶች ላይ ከፍተኛ የሆነ ጉዳት አከታትሎ መጥተዋል። ሰዎችንም ገድሏል። By the way ማለት ነው። ይሄ deadly storm ነው የተባለው Storm Bert ብዙ እንቅስቃሴዎችን በጠቅላላ አፈር ከድሜ አብልተዋል። Independent ከዚህ ጋር ተያይዞ ይሄን ጉዳይ ሲገልጸው ጠንከር ያለ ሀሳብ እዚህ ላይ ያስቀምጣል። Storm Bert United Kingdom weather warning map reveals which area are most at risk of the flooding። በጣም ከፍተኛ የሆኑ በጎርፍ አደጋ የተጥለቀለቁ የተመቱ የዩናይትድ ኪንግደም ቦታዎችን ሁሉ ያስቀምጣል። እንደሚያሳየው እንግዲህ 200 flooding warning ነው። ከ200 በላይ በሀገሪቱ ውስጥ የአደጋ መጥለቅለቅ አስቀድሞ ያሉ alert ኦችና ማስጠንቀቂያ ደውሎች እየተነገሩ ይገኛሉ። በዚህ ቦታ ላይ ሰዎች ሞተዋል። በትንሹ ከአምስት ሰዎች በላይ እንደሞቱ በተለይ በእንግሊዝ፣ በዌልስ ይሄ ከ Storm Bert ከተነሳ ጊዜ ጀምሮ አደገኛ ነገሮች መጥተዋል። ይሄን ሲናገሩ እንግዲህ በጣም የሚገርመው በዚህ ደረጃ ላይ የብዙ የሞቱ የተጎዱ አካላት መኖራቸው ብቻ አይደለም፣ የዚህ ጉዳይ ተከስቶ ወይም ደግሞ ተከታትሎ በዚህ ደረጃ ላይ መምጣት አሁን ባለበት ደረጃ ዓለማችን በከፍተኛ ስጋት ውስጥ እንድትገባ ዓለማችን ያለችበትን መሰረታዊ ችግር በደንብ አጋልጦ ያሳየ እንደሆነ እየተነገረ ይገኛል ማለት ነው። እንግዲህ በጣም ብዙ warning ኦች አሉ ማለት ምን ማለት ነው? ብዙ የአደጋ ማስጠንቀቂያዎች አሉ። ምን ማለት ነው? በዩናይትድ ኪንግደም አብዛኛውን ክፍል ብዙ ጥቃት ይዞ እየመጣ ይገኛል ማለት ነው። 231 በላይ flood alert ኦችም ጭምር አሉበት። ማለትም የማንቂያ ደውሎች በየእንግሊዝ ግዛቶች ላይ ተጥለቅልቆ ይገኛል። ብዙ የባህር ክፍሎችና የውሃ ክፍሎች እዚህ ቦታ ላይ ከፍተኛ ውድመት ይዘው እየመጡ ይገኛሉ። እንግዲህ ይሄን በተመለከተ ምንድን ነው ይሄ ጉዳይ የሚለውን ነገር በትክክል ማየት ያስፈልጋል ቤተሰቦቼ። ምክንያቱም አሁን ዓለማችን ያለችበት የአስጨናቂ ዜናዎች የሚበረቱበት ነው። እሱ ብቻ አይደለም፣ በከፍተኛ ደረጃ ሰዎች በትዕቢት ተወጥረው ምንም ነገር በምድር ላይ ሊመጣ እንደማይችል አድርገው የሚያስቡበትን ነገር እግዚአብሔር በከፍተኛ ደረጃ ማስጠንቀቂያ የሚሰጥበት ነው። ይሄ Storm Bert የሚባለው እንግዲህ በብዙ የእንግሊዝ ግዛቶች ላይ ጥቃቱን ሲሰነዝር ወይም ደግሞ ጥፋቱን ሲያመጣ አብዛኛዎቹ በትዕቢት የተወጠሩ ምዕራባውያን የደነገጡበት ዜና ሆኖ እንዲከሰት አድርጎባቸዋል ማለት ነው። መንገዶች፣ የባቡር መስመሮች በጠቅላላ ከጥቅም ውጪ የሆኑባት ሆናለች እንግሊዝ። በአንድ ጊዜ እንደዚህ አይነት ነገር ተተልትሎ እንዴት ሊመጣ ቻለ? ሞቶች ተመዝግበዋል። የሰው ሕይወት ጠፍተዋል። እሱ ብቻ አይደለም፣ መጥለቅለቅ አደጋዎቹ ያመጡት havoc ቀላል አይደለም። በየቦታው ላይ ይሄ ጉዳት እየተከታተለ እየተሰማ ይገኛል። ይሄን በተመለከተ እንግዲህ ምንድን ነው አያይዘን እየሰማን ያለናቸው ነገሮች የሚለውትን ማየት አለብን። የ atmospheric ላይ አብዛኛዎቹ major ocean current collapse የሚባለው ነገር በጣም አደገኛ ዜና ሆኗል። ምን ማለት ነው? እንግዲህ ሳይንቲስቶች በእጅጉ እየተናገሩ ያሉት እነዚህ ocean current ኦች በአንድ ጊዜ collapse አያደርጉም፣ ጊዜ ወስደው ይደረመሳሉ። ከተደረመሱ ግን ተከታትሎ የሚመጡት ጥፋቶች horrific ናቸው። Horror ያለበት ነው የሚሆነው። እንደ ቀላል አይታይም። ምክንያቱም ከፍተኛ የሆኑ ውድመቶችን አከታትሎ ይዞ መምጣት የሚችል የተፈጥሮ ውድመትና ጥፋት ይዞ ለመምጣት ጫፍ ላይ ያለበት ጊዜ ላይ ነው ያለነው። እንግዲህ እንደምታውቁት AMOC collapse ይሉታል። ይሄንን AMOC collapse ብለው ይነግሩታል። ይሄ AMOC collapse በሰው ልጅ ታሪክ ላይ ሊከሰቱ ከሚችሉ ወይም ይሄ ከተከሰተ በዓለማችን ታሪክ ይዞ ሊመጣ የሚችለው ጥፋት ቀላል ሊሆን አይችልም። የሚገርማችሁ HAVOC collapse ወይም ደግሞ ይሄ AMOC የሚባለው ማለት ነው፣ Atlantic Meridional Overturning Current ነው የሚባለው። ይሄ ማለት በማዕበል ዥረቶች ላይ፣ በውቅያኖስ ዥረቶች ላይ የሚመጣ አዲስ የሆነ በሰው ልጅ ታሪክ ላይ አዲስ ክስተት ሊሆን የሚችል እንደሆነ በደንብ እናያለን። እጅግ በጣም ወሳኝ የሆነ ሳይንስ ከዚህ ጋር ተያይዞ ይነሳል። እንግዲህ ቤተሰቦቼ፣ ይሄ Atlantic Meridional Overturning Current የሚባለው ምንድን ነው? ይሄ ከተከሰተ በኋላ በዓለማችን የሚኖረው እስከ የበረዶ ዘመን ድረስ ነገሮች ድብልቅልቃቸው ሊወጣ ተቃርበዋል ማለት ነው። የሰው ልጅ በተፈጥሮ ሊቆጣጠረው የማይችላቸው ነገሮች አብረው ሊመጡ ይችላሉ። ምንድን ነው ይሄ ጉዳይ ስትሉ ማየት ትችላላችሁ። እንግዲህ መሬታችን በብዙ ውድመት፣ በብዙ የተፈጥሮ አደጋ ውስጥ ነው ያለችው። ልንቆጣጠራቸው ማንችላቸው በጣም በርካታ ነገሮች በምድራችን ታሪክ ላይ እየተከሰቱ ይገኛሉ። እነዚህም ሁሉ ነገሮች ወደ ተፈጥሯዊ ምልአት ወደ ተሞላው full circle እየገቡ ነው። የሰው ልጅ ይሄ መቆጣጠር አቅቶታል። የሰው ልጅ በትዕቢቱ እነዚህን ነገሮች ማዳን መታደግ አቅቶታል። እንግዲህ ocean current ብለን የምንለው የ equatorial water ን የውሃውን ባህሪ ወደ pole ወይም ደግሞ ወደ ዋልታዎቹ አቅጣጫ አንዱ ሞቃታማ የሆነ ከሆነው ስፍራ ወደ ቀዝቃዛማው፣ ቀዝቃዛማው ከሆነ ደግሞ ወደ ሞቃታማው ስፍራ ይዞ የሚሽከረከር Gulf Stream የሚባል ስርዓት አለ። ይሄ ማለት እንግዲህ Gulf Stream በዓለማችን ካሉ largest and fastest ከሚባሉ stream ኦች የውሃ የጉዞ አቅጣጫዎች መካከል ይገኛል። ይሄ እንደሚታወቀው በአትላንቲክ ውቅያኖስ ላይ በተለይ እዚህ አካባቢ የምትመለከቱት ይሄ ስፍራ በጣም ወሳኝ ነው። እዚህ ጋር ይኸውት ከዚችኛዋ ቦታ ተነስቶ ሙቅ የሆነ ውሃ እዚህ አካባቢ ላይ ይፈጠራል። ይሄ ግለት ያለው ውሃ በዚህ አይነት ስፍራ ወደዚህ ወደ ሰሜን ምስራቅ የአፍሪካ አቅጣጫ ወደ ሩቅ አካባቢ ወደዚህ ይመጣል አትላንቲክ ላይ። ከዛ ለሁለት ተከፍሎ ሲሄድ ታዩታላችሁ። አንደኛው current ወደዚህ አቅጣጫ ይመጣል። የማዕበሉ የውቅያኖሱ ዥረት ወደዚህ አቅጣጫ ይመጣል። ሌላኛው የውቅያኖሱ ዥረት ደግሞ ወደዚህ አቅጣጫ ይሄድና ተመልሶ ቀዝቅዞ ይኸውላችሁ፣ ይሄ ቀይ የምታዩት በሙቀት ደረጃ ያለ ወይም በግለት ደረጃ ያለ ነው። ይሄን የግለት ውሃ ይዞ እንደገና እያቀዘቀዘው በዚህ አቅጣጫ መጥቶ ወደ ደቡቡ የአሜሪካ ክፍል አቅጣጫ ይመጣል። ከዛ እዚህ ጋር እንደምታዩት በአፍሪካ ደቡባዊ ክፍል ላይ ቀዝቃዛ ውሃ አቋርጦ ይመጣል። ከዛ እዚህ አፍሪካ ወደ ህንድ ውቅያኖስ ወደ ህንድ ዳርኛው ክፍል አካባቢ ላይ ሲደርስ ደግሞ መልሶ ይግላል። ይሄ ግለት እንደገና እንደዚህ እየጨመረ ይመጣል። ከዛ እንደገና ተመልሶ ወደዚህ አቅጣጫ ላይ ተመልሶ ይመጣል። እዚህ የምታዩት ይህ ስፍራ ላይ፣ እዚህ የምታዩት ይሄ ስፍራ አትላንቲክ ውቅያኖስ ያለበት ይሄ ቦታ ላይ መልሶ ወደ እዚህኛው ሽክርክሪት እየመጣ በዚህ ደረጃ ላይ የውሃ current ይቀጥላል ማለት ነው። ይሄ Gulf Stream ይባላል። ይሄ Gulf Stream ላይ ችግር ሲከሰት በዋነኝነት ሊሆን የሚችለው Atlantic Meridional Overturning Current የሚባለው AMOC ችግር ያጋጥመዋል። እንግዲህ AMOC የሚባለው ይሄ ቅድም የጠቀስኩላችሁ ስፍራ ነው። እዚህ ቦታ ላይ ያለው የ AMOC ስርዓት collapse ሊያደርግ ተቃርቧል የሚል ትንተና ነው እየሰማን ያለ ነው። ይሄ የ AMOC ስርዓት collapse የሚያደርግ ከሆነ በጣም ብዙ ነገሮች ተያይዘው ይመጣሉ ማለት ነው። በዓለማችን ላይ ይሄ የምታዩት የ ocean current ይዞት የሚመጣው የማዕበል መደበላለቅ ከስር ሙቁን ውሃ ወደ ላይ ያንሳፍፈዋል። ከዛ በኋላ ቀዝቃዛን ውሃ ደግሞ ወደ ታች ይዞት ይመጣል። ይሄ ጠቃሚ የሆነ ነገር ነው። ይሄም በመሆኑ በተለይ ጨዋማ በሆኑ የውሃ ክፍሎች ላይ ወደ ታች ዝቅጥ ብሎ ውሃው እንዲወርድ ያደርጋል። የጨው ባህሪ ያላቸው ነገሮች ይከሰታሉ። ነገር ግን በዋልታ አካባቢ ላይ ያሉት የተከመሩት በረዶዎች ግን እዚህ እንደምታዩቸው አብዛኛዎቹ የውሃ nature ኣቸው፣ የውሃ ባህሪያቸው ለመጠጥ የሚሆን fresh water የሚባሉ ናቸው። እነሱ ደግሞ ወደ ታች የመስመጥ ባህሪ የላቸውም። ወደ ላይ የመንሳፈፍ ባህሪ ስላላቸው በበረዶ ክምርነት ይቀመጣሉ። ግን እዚህ ጋር ቅድም ያልነው የ collapse የሚያጋጥም ከሆነና ይሄ ቦታ ላይ ውድመት መደርመስ የሚመጣ ከሆነ ocean current ኡ almost እየተደረመሰ ነው ማለት ምን ማለት ነው? በዝቅተኛ የሆነ እንቅስቃሴ ነው እያሳየ ያለው። ዝቅተኛ የሆነ እንቅስቃሴ ነው እያሳየ ያለው። እዚህ አካባቢ ላይ ቅድም ያሳየዋችሁ ቦታ ላይ፣ ይህ ስፍራ ላይ፣ cursor ኡ የሚሽከረከርበት ስፍራ ላይ ዝቅተኛ እንቅስቃሴ ወይም ደግሞ ዝቅተኛ ይሄ በፊት የነበረውን ባህሪ እየተቀዛቀዘ እየተቀዘቀዘ እየመጣ ነው። ይህም እየመጣ ያለበት ዋነኛው ባህሪና ችግር ከከባቢ አየር ሙቀት መጨመር ጋር ተያይዞ የውሃ ክፍል ያለበት አደገኛ ደረጃ ነው። ስለዚህ ሳይንቲስቶቹ እያስጠነቀቁ ያሉት እዚህ አካባቢ ላይ ያለው AMOC እየተደረመሰ ይገኛል። በጣም መጥፎ ጉዳት እየደረሰበት ይመጣል። ታዲያ ጉዳቱ ከመጣ ምን አከታትሎ ሊመጣ ይችላል ብለን ስንል መሰረታዊ ጥያቄ መጠየቅ እንችላለን። ያንን የሚያሳያችሁ በዋነኝነት እንግዲህ ቅድም እንዳልኳችሁ በሰሜን ዋልታ አካባቢ ያሉት እነዚህ የበረዶ ክምሮች መቅለጥ ይጀምራሉ። መቅለጥም እየጀመሩ ነው፣ ደግሞም ጀምረዋልም። በዚህ የተነሳ ከፍተኛ የቅዝቃዜ መጠን ያለው ውሃ ወደ ታችኛው ክፍል መፍሰስ ይጀምራል። በዓለማችን ወሳኝ ወደሚባሉ ወደ እነዚህ ክፍሎች ላይ flow ማድረግ ይችላል። ወደ ታችኛው ክፍል ላይ እየፈሰሰ ይመጣል ማለት ነው። ይሄ ደግሞ የሚያሳየው አጠቃላይ የበረዶ ክምሮች ወደ ታችኛው አቅጣጫ እየመጣ ይመጣል። በተለይ አውሮፓ ያለችበት ስፍራ አካባቢ ቀላል አይደለም። በየዓመቱ የበረዶ ክምር ዜና ይሰማል። አፍሪካ አሁን ያለችበት ታውቃላችሁ። በመጀመሪያ የበረዶ ክምር ዘመን ላይ ኢትዮጵያን ሁሉ ጨምሮ በበረዶ መመታታችን ይታወቃል። ነገር እስከ ሰሜኑ የኢትዮጵያ ክፍል አካባቢ ሁሉ በበረዶ ዘመን ተመተው እንደነበረ ይታወቃል። አሁን ባለበት ግን ዓለም ላይ አደገኛ የበረዶ ዘመን አከታትሎ ይዞ ሊመጣ ይችላል እየተባለ እየተነገረ ይገኛል። ይሄ የበረዶ ክምር በአብዛኛዎቹ የምዕራብ አውሮፓ ክፍሎች፣ የሰሜን አሜሪካ ላይ በጣም ከፍተኛ የከባቢ አየር ችግር ይዞ ይመጣል። በነ ፈረንሳይ፣ በነ ፖላንድ፣ ፖርቹጋል፣ ዩናይትድ ኪንግደም፣ የሰሜኑ የኢትዮጵያ ክፍል፣ አፍሪካ ክፍሎች አካባቢ ላይ ከፍተኛ የበረዶ ክምር ምት ይኖራል። ይሄም ደግሞ ዓለማችን ላይ ይዞት ሊመጣ የሚችለው ነገር እሱ ብቻ አይደለም። ውሃ ፍሰት በከፍተኛ ውቅያኖሶች፣ ጎርፎች፣ መጥለቅለቆች በየከተማው በየስፍራው ላይ ይሆናሉ። እነዚህ ነገሮች ደግሞ በምድራችን ታሪክ ላይ ከፍተኛ የሚባል dangers ይዘው ሊመጡ ይችላሉ ማለት ነው። You see፣ ይሄ በሚሆንበት ሰዓት የ temperature ለውጦች በከፍተኛ ሁኔታ ላይ ይጨምራሉ። አብዛኛው የሰሜን hemisphere አካባቢ ላይ ያለው በጣም could get colder፣ በጣም በብዙ ሙቀቱ ሊጨምር ይችላል። አውሮፓ could cool by 5 to 10 degrees ማለት ነው። በዚህ ሴልሺየስ ያክል አፍሪካ ልትቀዘቅዝ ትችላለች። አሜሪካ ማነት አውሮፓ። እንደገናም ደግሞ ሌሎችም የ temperature changes ይኖራሉ። Precipitation changes ይኖራሉ። የዚህ collapse ከተፈጠረ በተለይ የዚህ AMOC የተባለው የ Atlantic Meridional Overturning Current እዛ ተገልብጦ ወይም ዞሮ የሚሄድበት current ላይ አደጋና collapse ከመጣ አብዛኛው ከሚሆኑት ነገሮች መካከል አንዱ precipitation changes ይኖራሉ። በተለይ የ tropical ዝናብ belt የሚባል አለ። ይሄ shift ያደርጋል፣ አቅጣጫ ይለውጣል። ስለዚህ በጣም ብዙ more droughts፣ በጣም ብዙ ድርቆች፣ እንደገናም ደግሞ በጣም ብዙ የጎርፍ መጥለቅለቅ አደጋዎች ይከሰታሉ። የባህር ወለል መጠን ይጨምራል፣ sea level ይጨምራል። በተለይ በሰሜን አትላንቲክ አካባቢ ላይ በጣም ብዙ major increases ይኖራሉ። በዚህ ላይ በጣም ብዙ ሊጨምር ይችላል። በባህር ላይ carbon dioxide absorption የሚባለው አለ። እሱ ይጨምራል። በተለይ በባህር ክፍል በውቅያኖስና በባህር ክፍሎች ላይ እንደሚታወቀው carbon dioxide absorb ያደርጋሉ። ነገር ግን በዚህ ሰዓት ላይ less carbon dioxide ከ atmosphere ላይ absorb ሊያደርጉ ይችላሉ። ስበው የሚያመጡት ዝቅተኛ የ carbon dioxide መጠን ሊሆን ይችላል። ይሄም በሆነበት መጠን እንግዲህ ከፍተኛ የ carbon dioxide ክምር በአየር ላይ ይበዛል። ይሄም አደገኛ ነገር ይዞ ሊመጣ ይችላል። Marine ecosystem changes የሚባሉት እንደገና በባህር ክፍሎች አካባቢ ላይ ያሉ የ ecosystem ለውጦች ይመጣሉ። በጣም በርካታ ነፍሳቶች ይሞታሉ። አሶች መኖር አይችሉም። እንደገናም ደግሞ ecosystem ኡ collapse እያደረገ ይመጣል። የምግብና የውሃ resource እጥረትና ችግር ይመጣል። Food supplies እንደገና water resource could be disrupted ይላል። ይሄ ሁሉ የውሃ አቅርቦት፣ የምግብ አቅርቦት አደገኛ disruption ላይ ወይም መረበሽና መበጥበጥ ላይ ይመጣል። Energy demands የሚባሉት የኃይል አቅርቦቶች ላይ ከፍተኛ ችግር ይመጣል። ምክንያቱም ሙቀት በየቦታው ላይ እጅጉን በጣም እየጨመረ ስለሚመጣ፣ infrastructure strain የሚባሉት ደግሞ በ infrastructure ላይ፣ በግንባታ ስራዎች፣ በሌሎችም ነገሮች ላይ ወይ በተፈጥሮ የሰው ልጅ ፋብሪካዎችም ሌሎችም ሊገነባ በሚችልበት፣ ሊሰራ በሚችልበት ስርዓት ውስጡ ላይ ያሉ ነገሮች እየተበጠበጡና እየተረበሹ ይመጣሉ ማለት ነው። ስለዚህ ይሄ AMOC collapse እንግዲህ በአጠቃላይ can be caused ወይም ደግሞ could be caused by global warming፣ በዓለም የሙቀት መጨመር ምክንያት ይሄ እየመጣ ይገኛል። እሱ ብቻ አይደለም፣ በ fuel emission፣ በ deforestation፣ ዓለም ላይ ባሉ በነዳጅ emit out የሚያደርጉበት በከፍተኛ ሁኔታ የደን ላይ የሚመጡ ውድመቶች፣ እነዚህና መሰል ጉዳዮች የዚህ አካባቢ ያለው የ AMOC collapse ን እያመጡ ይገኛሉ በማለት ሳይንስ እየተናገረ ይገኛል። ለዚህም ማሳያውና ማስጠንቀቂያው አሁን በእንግሊዝ እየሰማን ያለነው የጎርፍ ማጥለቅለቅ አደጋ ከዚህ ምልክቶች መካከል እንደ አንዱ ተብሎ እየተወሰደ ይገኛል። እና ክቡራትና ክቡራን ቤተሰቦቼ፣ ያለንበትን ዘመን ማወቅ እጅግ ብልህነት ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ታላቅ መንፈሳዊ የበረከት ጉዞ ወደ ቅድስት ሀገር ኢየሩሳሌም፣ ከጌታ ልደት እስከ ቀራንዮ ስቅለት በጆሮ የሰሙትን፣ ከቅዱስ መጽሐፍ ያነበቡትን የተአምርና የበረከት ቦታ ከጎልጎታ አሳላሚ ጋር በመሆን የበረከቱ ተካፋይ ይሁኑ። በአውሮፓ፣ በአሜሪካ፣ በሀገር ውስጥና በመላው ዓለም የምትኖሩ የበረከቱ ተካፋይ ትሆኑ ዘንድ ጥሪያችንን እናቀርባለን። ከ January 4 እስከ January 12፣ ከታህሳስ 26 እስከ ጥር 4 ጎልጎታ አስጎብኚ ድርጅት።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።